የኢትዮጵያና ሶማሊላንድ ስምምነት ፖለቲካዊ ነው ሲሉ የሶማሊላንድ አስተዳዳሪ ሙሴ ቢሂ ተናገሩ። ኢትዮጵያና ሶማሊላንድ ከ9 ወራት በፊት የተፈራረሙት የመግባቢያ ስምምነት በአፍሪካ ቀንድ ቀጠና ላይ በርካታ ፖለቲካዊና ዲፕሎማሲያዊ ለውጦች እንዲፈጠሩ ምክንያት ሆኗል። የመግባቢያ ሰነዱ ፈራሚ የሆነችው ሶማሊላንድ ራስ ገዝ አስተዳደር መሪ የሆኑት ሙሴ ቢሂ አልአረቢያን ከተሰኘው ሚዲያ ጋር በስምምነቱ ላይ ያተኮረ ቆይታን አድርገዋል። በቃለ መጠይቃቸውም የሉዓላዊነታቸውን ጉዳይ ከሶማሊላንድ ሕዝብ ውጪ ማንም እንደማይወስን፣ ከሶማሊያ ጋር ተመልሶ አንድ ሀገር መሆን እንደማይችሉ፣ ስምምነታቸው በኢትዮጵያ የባህር በር ፍላጎትና በግዛታቸው የሉዓላዊነት እውቅና ላይ የተመሰረተ መሆኑን አበክረው ተናግረዋል። ከኢትዮጵያ ጋር የተፈረመው የመግባቢያ ሰነድ የነጻነታቸው ማመላከቻ ነው በማለት ነጻ ሀገር ነን የሚሉበትን ምክንያት በማስረዳት ጀምረው ነበር። በዚህም ሶማሊላንድና ሶማሊያ እንደ አውሮፓውያኑ አቆጣጠር በ1960 ሶማሊላንድ ከብሪታንያ፣ ሶማሊያ ደግሞ ከጣሊያን ነጻነታቸውን ያገኙ ሁለት ነጻ ሀገራት ናቸው በማለት አንድ ግዛት ሆነው የቆዩት ለሁለቱም ሀገራት ይጠቅማል በሚል በፈቃደኝነት እንደነበርና ነገር ግን ይህ ህብረት በፍጥነት ወደ ጭቆናና የእርስ በርስ ጦርነት በመለወጡ ሀገራቸው እንደ አውሮፓውያኑ አቆጣጠር በ1991 በምሁራን፣ በሃይማኖት መሪዎችና በፖለቲካ ሰዎች ተሳትፎ በተካሄደ ጉባኤ ራሷን እንድትችል መወሰኑን ገልጸዋል። ነጻነታችን እንዲሁ በምኞት ብቻ የሆነ አይደለም፣ በሶማሊላንድ ህዝብ ፍላጎት ወደ ተፈጥሯዊ ማንነታችን የመመለስ ነው የሚሉት ፕሬዝዳንት ሙሴ ቢሂ ባለፉት 30 ዓመታት እንደ አንድ ገለልተኛ መንግስት de facto state ተደራጅተው የዲሞክራሲ ተቋማትንና የህግ የበላይነትን መፍጠራቸውን፣ የሉዓላዊነት እውቅናም ሆነ የውጭ ድጋፍ ሳያገኙ ሰላማቸውን አስጠብቀው ኢኮኖሚያቸውን እንዳሳደጉ ተናግረዋል። ከኢትዮጵያ ጋር የተፈራረሙትን የመግባቢያ ሰነድን በተመለከተ እንደተናገሩት ከሆነም ኢትዮጵያ ለሶማሊላንድ የሉዓላዊነት እውቅና ስትሰጥ ሀገራቸው የባህር በር ለመስጠት የተስማሙበት ነው። ኢትዮጵያ የባህር በር የሌላት ሀገር በመሆኗ የባህር መዳረሻ እንደምትፈልግ ይታወቃል። ሶማሊላንድ በበርበራ ወደብ በኩል ለኢትዮጵያ መዳረሻ ትሰጣለች። በምትኩ ሀገራቸው ለዓለም አቀፍ እውቅና የምታደርገውን ጥረት ከኢትዮጵያ እንደሚጠብቁም ገልጸዋል። ስምምነቱ ቀጠናዊ ደህንነትን፣ ዲፕሎማሲንና ኢኮኖሚያዊ ትብብርን እንደሚያሳድግ እናምናለን ሲሉም ተደምጠዋል። በእርግጠኝነት ቀኑን መግለጽ ባልችልም የሁለታችንም ፍላጎት የተቆራኘበት ስምምነት በመሆኑ አሁን መግባቢያ ስምምነቱ ወደ ተግባር የሚለወጥበትን ሕጋዊ ማዕቀፍ ፈጥረን በቅርቡ እንደምንፈራረም እርግጠኛ ነኝ ብለዋል። የኢትዮጵያ ባለስልጣናት ለሶማሊላንድ የሉዓላዊነት እውቅና መስጠትን በይፋ አልተናገሩም። ታዲያ ይሄ በስምምነታችሁ ውስጥ መኖሩን አያጠያይቅም ወይ ተብሎ ለቀረበላቸው ጥያቄ ሙሴ ቢሂ ሲመልሱ በድርድሩ ሂደት ውስጥ መሳተፋቸውን በመግለጽ ስምምነታቸውም የባህር በር ማመቻቸትና ለሀገራቸው የሉዓላዊነት እውቅና ማግኘት የግዴታ መሆኑንም ነው ፕሬዝደንቱ አስረግጠው የተናገሩት።
كنت حاضرا هناك وقمت بإعداد هذا الاتفاق. اتفق الطرفان على الاعتراف بدولة أرض الصومال مقابل منفذ بحري لإثيوبيا. هذه هي الصفقة. أولا وقعنا مذكرة تفاهم. أولوية الحكومة تكمن في تحقيق مصالحها الوطنية والحصول على الاعتراف الدولي. أما أولوية إثيوبيا فهي الحصول على منفذ بحري، وقد اجتمعنا بهم لمناقشة هذه المسألة. وكما قلت أولويتنا هي الاعتراف.
ስምምነቱን በመቃወም ከስልጣን የለቀቁትን የሀገሪቱን የመከላከያ ሚኒስትር በተመለከተ የተጠየቁት ቢሂ ውሳኔው የራሱ የግለሰቡ መሆኑንና የአንድ ግለሰብ ስልጣን መልቀቅ ያን ያህል የሚያሳስብ ጉዳይ እንዳልሆነ ተናግረዋል። ቢሂ የሉዓላዊነት ጉዳይ አሁን ነው ወይ የሚታያቸው ሲሉም የአረብ ሊግንና መሰል ተቋማትን ተችተዋል። ሀገራቸው እውቅናን አግኝታ ሉዓላዊነቷን እስከምታረጋግጥ ድረስ የተጀመሩ ጥረቶች ተጠናክረው እንደሚቀጥሉ በመጠቆም ሶማሊያ ስምምነቱን ከመቃወም ባለፈ ኢትዮጵያ ውስጥ ያሉ ታጣቂዎችን እስከ መደገፍ ሊደርስ የሚችል እርምጃ ልትወስድ እንደምትችል ገልጻ ስለሰጠችው ማስጠንቀቂያ የተጠየቁት ፕሬዝደንቱ ሶማሊያ ጉዳዩን ማባባስ ከመረጠች ሳንረበሽ ራሳችንን ለመከላከል ተዘጋጅተናል ብለዋል። ሶማሊላንድ በቅርቡ ሀርጌሳ ይገኝ የነበረውን የግብጽ ጥንታዊ ቤተ መዛግብት ዘግታለች። ይህ በፕሬዝዳንት አልሲሲ የሚመራው የግብጽ መንግስት በይፋ የሶማሊላንድ ሉዓላዊነትን እንደማይቀበል በይፋ ገልጾ ከሶማሊያ መንግስት ጋር ወታደራዊ ትብብርን ማድረግ በመጀመሩ የሆነ ነው። እንደ ፕሬዝደንት ቢሂ ገለጻ የሶማሊላንድ አስተዳደር ከሶማሊያ ባለስልጣናት ጋር ንግግር ስለማድረጉ ፕሬዝደንት ሙሴ ቢሂ እንደ አውሮፓውያኑ አቆጣጠር ከ2013 ጀምሮ የተለያዩ ሀገራት የመሆናቸው ጉዳይ በሰላማዊ መንገድ እንዲቋጭ ሀሳብ ማቅረባቸውን ገልጸው ሶማሊያ ምንም አይነት ትርጉም ያለው ውይይት ለማድረግ ፈቃደኛ አልሆነችም ሲሉም ወቅሰዋል። አሁንም ለውይይት ክፍት ነን የሚሉት ሙሴ ቢሂ ነገር ግን በነጻነታችን ላይ አንደራደርም ብለዋል። የአፍሪካ ህብረትና የዓለም አቀፉ ማህበረሰብ ተሞክሮ ያልተሳካውን ከሶማሊያ ጋር አንድ የመሆን ጉዳይ ልዩነቱን ሊገነዘቡ ይገባል ያሉት ፕሬዝደንቱ የሶማሊላንድ እውቅና ማግኘት ቀጠናው ላይ ችግር ከመፍጠር ይልቅ ለአፍሪካ ጸጥታና ልማት አስተዋጽኦ ያደርጋል ብለዋል። ፕሬዝደንት ሙሴ ቢሂ በመጪው ህዳር ወር 2017 የሚደረገውን ፕሬዝደንታዊ ምርጫ በተመለከተ ሲናገሩ የህዝቡን ውሳኔ እንደሚያከብሩና ከተሸነፉ ስልጣናቸውን እንደሚያስረክቡ ቃል